በኦሮሚያና አማራ ክልሎች የታጠቁ ቡድኖች ወደ ሰላም በመምጣት ላይ መሆናቸውን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። በትናንትናው ዕለት የተጀመረውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባ በተመለከተ ምክትል ጠቅላይ ሚኒስትሩ በሰጡት ማብራሪያ ብልጽግና ለሕዝብ ቃል በገባው መሰረት አበረታች ስኬቶች ማስመዝገቡን ገልጸዋል። የሰላምና ልማት ጉዳዮች የስብሰባው ዋነኛ አጀንዳዎች መሆናቸውን ገልጸው በኦሮሚያና አማራ ክልሎች የታጠቁ ቡድኖች የመንግስትን ጥሪ ተቀብለው ወደ ሰላም በመምጣት የሀገር ጸጥታና ልማትን ለማረጋገጥ ዋነኛ ተዋናይ በመሆን ላይ እንደሚገኙ አብራርተዋል። የብልጽግና ፓርቲ ጉባኤ ከጥር 23 ጀምሮ እንደሚካሄድ ተገለጸ። ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 እስከ 25 እንደሚካሄድና ኮሚቴ ተዋቅሮ ለጉባኤው ዝግጅት እየተደረገ መሆኑን የፓርቲው ምክትል ፕሬዝዳንት አደም ፋራ ገልጸዋል። ከጽንፈኝነት ጋር የተያያዙና መሰል ፈተናዎችን በመቋቋም በፓርቲው የመጀመሪያ ጉባኤ ላይ የተቀመጡ አቅጣጫዎችን በመተግበር ረገድ አበረታች ስራዎች መከናወናቸውንም ተናግረዋል። ተልእኮውን የተረዳ ጠንካራ ሰራዊት መገንባቱን የአየር ኃይል ዋና አዛዥ ተናገሩ። ከፖለቲካም ሆነ ከሃይማኖት ወገንተኝነት የጸዳና ተልእኮውን ጠንቅቆ የተረዳ ጠንካራ ሰራዊት መገንባት ተችሏል ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገልጸዋል።